ምኒልክ እዝ በአገዛዙ 105ኛ ልዩ የዘመቻ ክፍለ ጦር ላይ የድምሰሳ ስራ ማካሄዱን አሳውቋል። በዝርዝር እናቀርብላችኋለን። ወለጋ ላይ አገዛዙና የኦሮሞ ኃይሎች አማራዎች ላይ አሰቃቂ ግድያ እየፈጸሙ መሆኑን ነዋሪዎች እየገለጹ ሲሆን የወለጋ ፋኖ በበኩሉ ህዝቡን ለመታደግ ትንቅንቅ እያደረገ ይገኛል። ከቦታው ያገኘነውን መረጃ እንመለከተዋለን። በአዲስ አበባ ዙሪያ ሸገር ሲቲ በሚባለው ከተማ ባሉ ትምህርት ቤቶች የአማርኛ ቋንቋ ትምህርት እንዳይሰጥ፣ የስራ ቋንቋ እንዳይሆንም ህግ መውጣቱ ተገለጸ። ዝርዝር ነገሩን እናስደምጣችኋለን። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦር እና ሌሎች የኮሩ አሃዶች ጠላት መሽጎበት የነበረውን ምሽግ በመስበርና በመደምሰስ ታላቅ ድል መጎናጸፋቸው ተነገረ። ትናንት ነሐሴ 29 ቀን 2017 ዓ.ም መብረቅ ክፍለ ጦር፣ ንጉስ ሚካኤል ኮር ቃኝ ሻለቃ፣ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በጋራ በመሆን 105ኛ ክፍለ ጦር ልዩ ዘመቻ ብሎ በሚጠራቸው የአገዛዙ ወንበር ጠባቂዎች ላይ በወግዲ ወረዳ ማከፍታ ቀጠና ጠላት መሽጎበት የነበረውን ቦታ ሌሊት 11 ሰዓት ከበባ በማድረግ በቦምብ ምሽግን እያጋዩ በመግባት 37 የብርሃኑን ጁላ ጦር መደምሰስ ተችሏል ያለው ምኒልክ እዝም ከዚህ ጋር ተያይዞ ጠላት አስከሬን ለማንሳት ከወግዲ ያለውን ኃይል አጠናክሮ ወደ ማከፍታ ለመግባት ሲሞክር ወሌዎች ቀበሌ የተባለ ቦታ ላይ ደፈጣ በመያዝ አይቀጡ ቅጣት ተቀጥቶ ከ32 በላይ አስከሬን ማሳ ላይ ሳይነሳ ጥሎ የተመለሰ ሲሆን ማከፍታ የተደመሰሰው ሙትና ቁስለኛ በየጥሻው ወድቆ ለማንሳት እንኳን ማህበረሰቡ የተቸገረበት ሁኔታ ላይ ይገኛል ሲል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ መረጃውን አጋርቶናል። በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ከዘመቻ ሰማዕታት ጎን ለጎን ስቦ ማስከዳቱ ተጠናክሮ የቀጠለ ሲሆን በትላንትናው ዕለት ብቻ 11 የጠላት ኃይል ፋኖን ተቀላቅሏል ሲል እዙ አሳውቋል። ነሐሴ 29 ቀን 2017 ዓ.ም ከጠላት ወደ አማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቴዎድሮስ እዝ አንደኛ ክፍለ ጦርን ስድስት ያገዛዙ ኃይሎች የአርበኛ ዘመነ ካሴን ጥሪ በመቀበል ፋኖን ተቀላቅለዋል። የአንደኛ ክፍለ ጦር የሻለቃ እንሙት ያዛቸው ብርጌድም አቀባበል ተደርጎላቸዋል ነው የተባለው። በተመሳሳይ የአገዛዙን አማራን በጅምላ የመፍጀት እኩይ ሴራ የተገነዘቡ ሶስት የአረመኔው አገዛዝ ሰራዊት ስብስብ ከአዲስ ቅዳም በመክዳት የአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር 10 አለቃ ኤፍሬም አጥናፉ ብርጌድን ተቀላቅለዋል። ይህ በእንዲህ እንዳለ በቴዎድሮስ እዝ ቀጠና በተለያዩ ቀጠናዎች ህዝባዊ ውይይቶች ከዘመቻ ሰማዕታት ጎን ለጎን እየተደረጉ መሆኑ ተገልጿል። የስምንተኛ በላይ ዘለቀ ክፍለ ጦር ደባይ ጮቂ ብርጌድ የናብራ አራተኛ ሻለቃ አመራሮች ከናብራ ቀጠና የሆላ ደጀን ጋር በመልካም አስተዳደርና ብርጌዱ ከህዝብ ጋር ያለውን ግንኙነት በተመለከተ ጥልቅ ውይይት በማድረግ የቀጣይ የስራ አቅጣጫ አስቀምጧል ተብሏል። በተመሳሳይ የአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ከበላይ ዘለቀ ብርጌድ አመራሮች ጋር በመሆን የደጋ ሰኝትን ታዳጊ ከተማ ማህበረሰብ አወያይቷል ሲል እዙ የላከልን መረጃ ያመለክታል። ለተወሰነ ጊዜ የተረጋጋ መስሎ የነበረው የወለጋ አማራዎች ጭፍጨፋ ዳግም አገርሽቶ በርካቶች መገደላቸው ተገለጸ። አብሮነት ለኢትዮጵያ የሚል ቡድን አቋቁመው ጦርነት ይቁም ሰላም ይመለስ በሚል መፈክር ሲናገሩ በሰነበቱት በአቶ ጀዋር መሐመድ የተቋቋመውና አሁንም በእሳቸው ቀጭን ትዕዛዝ ይመራል የሚባለው ኦሮሚያ ሚዲያ ኔትወርክ ኦኤምኤን ጨምሮ ሌሎች ሚዲያዎችና የኦሮሞ አክቲቪስቶች በወለጋ አማራዎች ላይ የተጀመረው ጭፍጨፋ ተጠናክሮ እንዲቀጥል ሰፊ የሆነ ቅስቀሳ ላይ ናቸው። ከመከላከያ ሰራዊት ጀምሮ የፌዴራል ፖሊስ እንዲሁም የኦሮሚያ ልዩ ኃይልና ሚሊሻ አባላት ተቀናጅተው ካለፉት 5 ቀናት ጀምሮ በሆሮ ጉዱሩ ወለጋ ዞን በሚገኙ የአማራ ተወላጆች ላይ ከባድ መሳሪያ የታገዘ ጥቃት ከፍተው ሰንብተዋል። ከማህበረሰቡ መካከል አቅም ያላቸው ወጣቶች በአንድ ተሰባስበው በእንጨት ዱላና በድንጋይ እንዲሁም በሌሎች መሳሪያዎች የተከፈተባቸውን ጥቃት ለመመከት ሲዋደቁ የሰነበቱ ሲሆን አሁን ግን ጥቃቱ አይሏል፣ ከአቅማቸው በላይ ሆኖባቸዋል ነው የተባለው። በተለይ ከፌዴራል ፖሊስና ከክልሉ ጸጥታ ኃይሎች ጋር ተቀናጅቶ ጥቃት እየፈጸመ ካለው በሌተናል ጀነራል መሰለ መሰረት ከሚመራው ምዕራብ እዝ ስር ከቴዎድሮስ ኮር እግረኛ ሰራዊት በተጨማሪ የእዙ ሜካናይዝድ ክፍልም ተሳትፎበታል በተባለው በዚህ ጥቃት ህጻናትና አቅመ ደካሞችን ጨምሮ በርካታ የአማራ ተወላጆች ያለ ርኅራሄ እየተገደሉ መሆኑን ጥቃቱ የተከፈተባቸው የአካባቢው ነዋሪዎች ለማረጋገጥ ችለዋል። አብሮነት ለኢትዮጵያ የሚል ስያሜ ያለው ቡድን አቋቁመው ጦርነት ይቁም፣ ሰላም ይመለስ፣ ኢትዮጵያን እናድን፣ የሽግግር መንግስት እናቋቁም በሚል ሲናገሩ ከሰነበቱት ፖለቲከኞች መካከል ዋና ፊት አውራሪ የሆኑት አቶ ጃዋር መሐመድ የመሰረቱትና አሁንም በእሳቸው ቀጭን ትዕዛዝ ይመራል የሚባለው ኦሮሚያ ሚዲያ ኔትወርክን ጨምሮ ሙሉ የኦሮሞ አክቲቪስቶችና ሚዲያዎቻቸው አማራን ከወለጋ እያጸዳን ነው በሚል ጮቤ ረግጠዋል። ዓለም አቀፉ ማህበረሰብን ጨምሮ የሰብአዊ መብቶች ተቋማትም በወለጋ እየተካሄደ የሚገኘው የዘር ፍጅትን በሚመለከት እስካሁን ዝምታቸውን አልሰበሩም። በተለይ በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ልዩ ስማቸው ሉምጫ፣ ጋሬኖራ፣ ብጅት ተብለው በሚጠሩ አካባቢዎች ላይ በርካታ የአማራ ተወላጅ አርሶ አደሮች የተገደሉ ሲሆን በርካታ መኖሪያ ቤቶችም ወድመዋል። የምግብ እህልና የቀንድ ከብቶች ተዘርፈው የምዕራብ እዝ ንብረት በሆኑ ወታደራዊ ተሽከርካሪዎች እየተጫኑ የዞኑ መቀመጫ ወደ ሆነችው ሻምቡ ከተማ ተወስደዋል ሲሉ እማኞች ለመረብ ሚዲያ ተናግረዋል። ይህ ሁሉ አሰቃቂ ድርጊት በአማራ ተወላጆች ላይ ሲፈጸም ተው አቁሙ፣ በኢትዮጵያዊነት ጥላ ስር ለዘመናት አብረን ኖረናል፣ ነገም አብረን እንኖራለን፣ የጀመራችሁትን ጥቃት አቁሙ ብሎ ጨካኞችን የሚገስጽ ትልቅ ሰው ጠፍቷል። በአንድ ጀንበር ብቻ ከ300 በላይ የአማራ ተወላጆች ተገድለው በዋሉበት ቀን የሐዘን መግለጫ ከማውጣትና ጥቃቱን ከማውገዝ ይልቅ በአዳኞች በተገደሉ ሁለት የዱር እንስሳቶች የተሰማውን ሐዘን በሚመለከት መግለጫ በመስጠት በሟች የአማራ ተወላጆች ላይ ሲዘባበት የምናውቀው አባገዳ ዛሬም እንደ ትናንቱ በወለጋ አማራዎች ላይ የሚፈጸመው የዘር ጭፍጨፋ በተሳካ ሁኔታ እንዲካሄድ በዝምታ እየተባበረ ይመስላል። የሆሮ ጉዱሩ ወለጋ ዞን ዋና አስተዳዳሪ አቶ መሬሳ ፊጤና ካቢኔያቸው ሰሞኑን በዞኑ ስር ከሚገኙ የአማራ ተወላጆች የተወከሉ የሀገር ሽማግሌዎችን ሰብስበው አማራ ክልል ያሉ የእናንተ ወገኖች የኦሮሞ ሕዝብን በደሙ ያቆመውን ብልጽግናን ፓርቲ ሊጥሉብን ነው፣ ይህ የሚሆን ከሆነ እኛ ደግሞ እናንተን እዚሁ እንጨርሳችኋለን በሚል መዛታቸውን ጣቢያችን መረብ ሚዲያ ትናንት ማምሻውን በማህበራዊ ትስስር ገጾቹ ማስነበቡ አይዘነጋም ሲል የዘገበው መረብ ሚዲያ ነው። በቤኒሻንጉል ጉሙዝ ክልል ቡለን ወረዳ በኩጂ ቀበሌ ውስጥ ከፍተኛ ቁጥር ያላቸው የኦነግ ሸኔ ታጣቂዎች ተሰግስገው ይገኛሉ ተባለ። ይህ ቀበሌ በአቅራቢያው በሚገኘው ጎደራሪ በተባለ ቦታ ላይ የሚሰነዘረው ጥቃት እንደ መነሻና የማደራጃ ማዕከል ሆኖ እያገለገለ መሆኑንም አክለዋል። ይህ በእንዲህ እንዳለ የአካባቢው የአማራ ማህበረሰብ አባላት ራሳቸውን ከታጣቂዎቹ ጥቃት ለመከላከል በሚሊሻ መልክ ሲደራጁ ከመንግስት የጸጥታ ክፍል ከፍተኛ ጫና እየደረሰባቸው መሆኑን ገልጸዋል። እናንተ ፋኖ ናችሁ፣ የፋኖ ደጋፊ ናችሁ በሚል ሰበብ የአካባቢው ባለስልጣናትና የህግ አስከባሪ ነን የሚሉ አካላት ሚሊሻዎቹን በማሰርና በማስፈራራት ራሳቸውን የመከላከል አቅማቸውን እያዳከሙት እንደሆነ ነዋሪዎቹ ተናግረዋል። ይህ ክስተት በመተከል ዞን ያለውን የጸጥታ ችግር ውስብስብነት በግልጽ ያሳያል የሚሉት አስተያየት ሰጪዎች በአንድ በኩል የኦነግ ሸኔ ታጣቂዎች በነጻነት እየተንቀሳቀሱ በንጹሐን ዜጎች ላይ ጉዳት ሲያደርሱ፣ በሌላ በኩል ደግሞ ራሱን ለመከላከል የሚሞክረው ማህበረሰብ በመንግስት አካላት ጫና ስር ወድቋል ብለዋል። ይህ ሁኔታ በአካባቢው የጸጥታ መዋቅርና በማህበረሰቡ መካከል ያለውን የመተማመን ክፍተት የበለጠ የሚያሰፋ ከመሆኑም በላይ ለታጣቂ ቡድኖቹ ይበልጥ ምቹ የመንቀሳቀሻ ምህዳርን ፈጥሯል ነው የተባለው። ከዚህ ቀደም ይኸው ታጣቂ ቡድን ቡለን ከተማን ተቆጣጥሮ የባንክ ዘበኛንና የሀገር ሽማግሌን ገድሎ መውጣቱ የችግሩን አሳሳቢነት የሚያሳይ ሲሆን የመንግስት አካላት ትኩረታቸውን በዋናው የጸጥታ ስጋት ላይ እንዲያደርጉ የማህበረሰቡ አካላት ጥሪ አቅርበዋል። በሸገር ከተማ የሚገኙ ትምህርት ቤቶች በአማርኛ ቋንቋ እንዳያስተምሩ ተከለከሉ። በሸገር ከተማ የሚገኙ ትምህርት ቤቶች በአማርኛ ቋንቋ እንዳያስተምሩ የከተማ አስተዳደሩ የክልከላ ውሳኔ ማስተላለፉን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። የሸገር ከተማ የተመሰረተው የኦሮሚያ ክልል መንግስት በርካታ መስጊዶችንና ቤተ ክርስቲያናትን እንዲሁም ከ100 ሺህ በላይ ቤቶችን አፍርሶና ከ500 ሺህ በላይ ዜጎችን አፈናቅሎ መሆኑ የሚታወስ ነው። የሸገር ከተማ አስተዳደር የአማርኛ ቋንቋ በከተማው በሚገኙ ትምህርት ቤቶች እንዳይሰጥ ያሳለፈው ውሳኔ ከመጪው መስከረም ወር ጀምሮ ተግባራዊ ይደረጋል መባሉን መረጃውን ያወጡት ምንጮች አክለው ገልጸዋል። የመረጃው ምንጮች እንደገለጹት በሸገር ከተማ በሚገኙ ትምህርት ቤቶች የአማርኛ ቋንቋ አገልግሎት ላይ እንዳይውል የከተማ መስተዳደሩ ክልከላ ያደረገው ከኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በተላለፈው ቀጥተኛ ትዕዛዝ መሆኑ ተነግሯል። ይህንን ተከትሎ ከዚህ ቀደም ትምህርት በአማርኛ ቋንቋ ይሰጡ የነበሩ ትምህርት ቤቶች በኦሮምኛ ቋንቋ ብቻ እንዲያስተምሩ ውሳኔ የተላለፈ ሲሆን ይህንን የማያደርጉ ትምህርት ቤቶች እንዲዘጉ ይደረጋል መባሉን ለዞብል ፖስት የደረሰው መረጃ ያሳያል። ከዚህ በተጨማሪ የሸገር ከተማ አስተዳደር ያስተላለፈውን ውሳኔ ተከትሎ ከዚህ በፊት በአማርኛ ቋንቋ የተማሩ ህጻናት በመጪው መስከረም ወር በሚጀምረው የትምህርት ዘመን ከእንደገና ከአንደኛ ክፍል ጀምሮ እንዲመዘገቡና በኦሮምኛ ቋንቋ እንዲማሩ ይደረጋል ተብሏል። አዲስ አበባን ዙሪያዋን አጥሮ እንዲመሰረት የተደረገው ሸገር ከተማ ሙሉ በሙሉ ኦሮሞን መምሰል አለበት በሚል በርካታ የኦሮሞ ብሔር ተወላጅ ያልሆኑ ዜጎች ከአካባቢው በግድ እንዲፈናቀሉና ሀብት ንብረታቸው በመንግስት እንዲወረስ መደረጉ አይዘነጋም ሲል የዘገበው ዞብል ፖስት ነው። አንድ ሁኑ ብሏልና ብርጋዴር ጀነራል አሳምነው ጽጌ አንድነት የግድ ነው እየተባለ ነው። ቃልና ክብር ለቃላችንም እንኑር፣ ልጅ አባቱን ይሰማል፣ የአባቱን ዓላማና ግብ በጽናት በትዕግስት እውን ያደርጋል። ቃላችንን ስንጠብቅ የሙሾ ወይም የአልቃሽ ፖለቲካን እያራመድን ሳይሆን ቃልን በተግባር እየፈጸምን መሆን አለበት ተብሏል። የክብር ቃላችን አንድ ሁኑ፣ አንድ አማራ ፍጠሩ፣ በአማራነት ቆሙ፣ በአንድ አማራነት ቆማችሁ ለአማራ ብቻ ሳይሆን ለሀገርም ትረፉ የሚል ነው። አንድ ለመሆን መላው አማራ ከጎጥ ego ወይም ከጎጥ አምልኮ በመውጣት አንድ አማራ ብሎ መዘመር፣ መጻፍ፣ መተንተን፣ መታገል ያስፈልጋል ነው የተባለው። በአማራ ትግል ውስጥ ትልቁ ኃይላችን አማራነት የሚለው ስምና ማንነት መሆኑን ሁላችንም ማወቅና ማሳወቅ ግድ ይለናል እያሉ ነው ብዙዎችም። ኢትዮጵያ ከልጆቿ ጋር እየመከረች ከሆነ ሀሳብ ያላቸውን ምክር የሚያቀርቡትን አካላት አስራና አፍን አይደለም ሲል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ ምክንያቶች ተጠርጥረው በሕግ ጥላ ስር ያሉ ጋዜጠኞችን፣ ፖለቲከኞችንና ምሁራንን በሀገራዊ ምክክር ሂደቱ ለማሳተፍ ለፌዴራል ማረሚያ ቤቶች ኮሚሽን ጥያቄ ማቅረቡን ተከትሎ መፈቀዱን ሪፖርተር ጋዜጣ ዘግቦ ነበር። ይህንን ተከትሎ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ኮሚሽኑ በእስር ቤት ከሚገኙ ምሁራኖች አጀንዳ ሰበስባለሁ ማለቱ ልክ አይደለም ሲል የሰላ ትችት ሰንዝሯል። ጋዜጠኞችና ሀሳብ ያላቸው ሰዎች እየታፈኑባት ባለች ሀገር ብሔራዊ ምክክር ተደርጎ አያውቅም። በእስር ላይ የሚገኙ ምሁራን ሳይፈቱ ከታሰሩት ምሁራን አጀንዳ ለማሰባሰብ እስር ቤት እሄዳለሁ ማለቱ ኮሚሽኑ የትም እንደማይደርስ ያሳያል ሲሉ የፓርቲው ፕሬዝዳንት አቶ አብርሃም ሃይማኖት ገልጸዋል። በኮሚሽኑ አካሄድ እንኳን ታጣቂዎች ይቅርና በሰላማዊ መንገድ የምንታገለው ፓርቲዎች ችግር ይፈታል የሚል እምነት የለንም። ኮሚሽኑ ራሱ የአንድ ፓርቲ ፖሊሲ አርቃቂና ፕሮግራም አውጪ ነው የሚመስለው ሲሉ ነው የተናገሩት። ፕሬዝዳንቱ እንዳሉት የምክክር ኮሚሽኑ የተበላሸው የሀገራችንን የፖለቲካ ስርዓት ለማስተካከል ምንም አስተዋጽኦ አይኖረውም፣ የተወሳሰበውን ችግር ይፈታል የሚል እምነትም የለንም። በርካታ ሀገራት ወደ ብሔራዊ ምክክር ሲገቡ ጦርነት ይቆማል፣ የታሰሩ ጋዜጠኞችና ፖለቲከኞች ይፈታሉ፣ ምህዳሩም ይሰፋል። እንደ ምሳሌነትም ኮሎምቢያንና ሩዋንዳን መውሰድ ይቻላል። ሁለቱም ሀገራት ምክክር ሲጀምሩ ጦርነት አቁመዋል። ኢህአፓ ከውይይቱ ራሱን ያገለለው ሂደቱን ገምግሞ አካሄዱ ትክክል አለመሆኑን ተገንዝቦ ነው። ምክክሩ እውነት ቢሆን ችግሮች ይፈታሉ፣ የፖለቲካ ስርዓታችንም ይለወጣል፣ ሀገርም እውነተኛ ሰላምን ታተርፋለች። ነገር ግን በሀገራችን አሁን ያለው ምክክር ግን ተአማኒነት የሌለ ነው። ሀገራዊ ምክክር ኮሚሽኑ ስራውን ከመጀመሩ በፊት በሚሰራው ስራ ላይ እምነት ሊፈጥር ይገባው ነበረ። ኮሚሽኑ በሚያደርጋቸው እንቅስቃሴዎች ገዢው ፓርቲ ህዝብን ለማደናገር የሚጠቀምበት ስልት ነው በማለት የሀሳብ ልዩነት እያነሳን እኛን ማሳመን ሳይችል ነው ወደ ስራ የገባው። አሁንም መጨረሻው አያምርም፣ መፍትሄም አያመጣም። በርካታ የሀሳብ ልዩነት እያለ በዚህ መሃል ውስጥ ሄዶ የሀገርን ችግር ከመፍታት ይልቅ እያወሳሰበ ነው። ሀገሪቷም ወደ አላስፈላጊ ሁኔታ ውስጥ እየገባች ነው። ኢትዮጵያ ከልጆቿ ጋር እየመከረች ከሆነ ሀሳብ ያላቸውን ምክር የሚያቀርቡትን አካላት አስራና አፍና አይደለም መምከር የነበረባት። ኢትዮጵያ ለምክክር ዝግጁ አይደለችም። አንዴ ለይስሙላ የሀገር አቀፉን ማህበረሰብ ለማደናገርና ህዝቦቿን ለማሳሳት ካልሆነ በስተቀር በኮሚሽኑ እንኳን እኛ ፖለቲከኞች ይቅርና ማህበረሰቡ ራሱ አያምንም፣ እምነትም የለውም። ኢትዮጵያ በአሁኑ ሰዓት ኢኮኖሚዋ ከሚታሰበው በላይ ደቋል። ህዝቦቿ ከባድ ውስብስብና በመከራ ውስጥ ናቸው። በዚህ ሁሉ ውስጥ ለሆነች ሀገራችን እውነተኛ ብሔራዊ እርቅ እንዲካሄድ ማድረግ ያስፈልጋል። የሀገራዊ ምክክር ኮሚሽነሮችም አካሄዳቸውን ማረም አለባቸው ብለዋል። በኢትዮጵያና ኬንያ ድንበር አካባቢ በህጋዊ የድንበር ዘለል ንግድ የተሰማሩ ኬንያውያን ነጋዴዎች በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ኛንጋቶም ወረዳ የኢትዮጵያ መንግስት የጸጥታ ኃይሎች ካለፉት 2 ወራት ወዲህ ማስፈራሪያ፣ የዘፈቀደ እስርና የንብረት መውረስ ድርጊቶችን እየፈጸሙብን ነው በማለት መክሰሳቸውን የኬንያው ስታንዳርድ ጋዜጣ ዘግቧል። የጸጥታ ኃይሎቹ ድርጊት ድንበር ዘለል ንግድን እያስተጓጎለና የኛንጋቶምና ቱርካን ጎሳዎችን መተማመን እየሸረሸረ ነው መባሉንም ዘገባው ጠቅሷል። አንድ ኬንያዊ በኢትዮጵያ ጸጥታ ኃይሎች ታስሮ እንደሚገኝ የጠቀሰው ዘገባው ኬንያውን ለማስለቀቅ የኬንያ ውጭ ጉዳይ ሚኒስትር ጣልቃ እንዲገባ የቱርካና ግዛት የጸጥታ ኃላፊዎች ጠይቀዋል ተብሏል። ኃላፊዎቹ የኢትዮጵያው ደቡብ ኦሞ ዞን አስተዳደር ጸጥታ አካላት እንዲሁም የሁለቱ ጎሳዎች የሀገር ሽማግሌዎችም ተሰብስበው ለችግሩ መፍትሄ እንዲፈልጉ ጥሪ ማድረጋቸው ተነግሯል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።